የግድግዳ ላይ ጽሑፍ ወይም ግራፊቲ እየተባለ የሚጠራው ቃል ሰፊ ትርጓሜና ጽንሰ ሀሳብ ያለው ሲሆን፣ ህዝባዊ በሆኑ ቦታዎችና ንብረቶች ላይ የሚጻፉ ቃላቶችን፣ ጥቅሶችን፣ አባባሎችን፣ ግጥሞችን፣ አጫጭር ጽሑፎችንና ምስሎችን ያጠቃልላል። ግድግዳ ላይ በመጻፍ ሀሳብን የመግለጽ እና መልእክትን ማስተላለፍ ከሺህ ዓመታት በፊት ጀምሮ ሲከወን የቆየ የተለመደ ተግባር ነው። በጥንት ጊዜ ሰዎች ኪናዊና ጥበባዊ ስራዎቻቸውን ለማቅረብ ህዝባዊ መዳረሻና መሰብሰቢያ ስፍራዎችን ይጠቀሙ እንደነበር ታሪክ ይነግረናል። ግራፊቲ ከክርስቶስ ልደት በፊት ጀምሮ በተለያዩ ቦታዎች የነበረ ነው። በምሳሌነት ግብጽ ውስጥ የሚገኙ ጥንታዊ የግራፊቲ ስራዎች የሚጠቀሱ ሲሆን፣ ያኔ የእንስሳት አጥንቶችን በመጠቀም ሰዎች በፍቀት የተለያዩ ጽሑፎችንና ቅርጾችን በዋሻዎችና ገዳማትና ግድግዳዎች ውስጥ ያኖሩ እንደነበር ይነገራል። በእነዚያ ወቅቶች ሰዎች በፍቀት የፍቅር ጥቅሶችን፣ ፖለቲካዊ ይዘት ያላቸውን ጽሑፎች እና የተለያዩ ሀሳቦችና ፍልስፍናዎችን ያሰፍሩ እንደነበር ታሪክ ይነግረናል። በኢትዮጵያ የግራፊቲ ጥበብ መቼ እንደተጀመረ በግልጽ ባይታወቅም ጥንታዊነቱ ግን አያጠራጥርም። ለዚህም የአክሱም አካባቢን የድንጋይ ላይ ጽሑፎች በመጥቀስ ቢያንስ ከዛን ጊዜ ጀምሮ እየተለመደና እየተተገበረ የመጣ እንደነበር መገመት ይቻላል። ለዚህም የአክሱም አካባቢን የድንጋይ ላይ ጽሑፎች በመጥቀስ ቢያንስ ከዚያን ጊዜ ጀምሮ እየተተገበረ የመጣ እንደነበር መገመት ይቻላል። ግራፊቲ በተለያየ ጊዜ ለተለያየ ዓላማ ያገለግላል። የሽንት ቤት የግድግዳ ላይ ጽሑፎች በአንድ ማህበረሰብ ውስጥ በግልጽ በአደባባይ የማይነገሩ መረጃዎችን ለመለዋወጥ የሚያስችል ራሱን የቻለ የመግባቢያ መሳሪያ ነው። በተለይ በከተሞች አካባቢ የተለመደው ይህ የአጻጻፍ ዘዴ አዳዲስ ክስተቶችንና ባህሎችን ለማሳወቅ እድል እንደሚሰጥ ይታመናል። የሽንት ቤት ጥቅሶችን ጨምሮ የግድግዳ ላይ ጽሑፎች የሀሳብ መግለጫ መድረክ ሆነው ሊያገለግሉ እንደሚችሉ ባይካድም የሚያወዛግቡ ጉዳዮችም አሉባቸው። አንዳንዶች ሀሳብን ለመግለጽ ዓላማ እስከዋለ ድረስ እንደ አንድ ህዝባዊ መድረክ መቆጠርና መከልከል የለበትም የሚል አቋም ያራምዳሉ። በአንጻሩ ሌሎች ደግሞ በግድግዳ ላይ የሚለቀለቁ ጽሑፎች ሀብትና ንብረት ላይ ብክነት የሚያደርሱ አልባሌ ተግባራት መሆናቸውን በመግለጽ በሕገ ወጥነት መፈረጅ አለባቸው ሲሉ በአጽንኦት ይከራከራሉ። ከግራፊቲ ጋር በተያያዘ የፒኤችዲ ጥናታቸውን የሰሩት የሐዋሳ ዩኒቨርሲቲው መምህር ዶክተር ተሾመ መንገሻ እንደሚሉት ግራፊቲን በመከላከል ማስቆም አይቻልም።
እንግዲህ ግራፊቲን በሕግም አግባብ ሆነ በየትኛውም ጫና ልናስቆመው አንችልም።
ከሰዎች እይታ ውጭ የሚተገብርን ነገር እንዴት መከላከልና ማስቆም ይቻላል ሲሉ ሞጋች ጥያቄ የሚያቀርቡት ዶክተር ተሾመ የሰዎችን የሀሳብ ነጻነት ከማክበር ውጭ ሌላ ተመራጭ መፍትሄ የለም ይላሉ።
ከሰዎች እይታ ውጭ የሚደረግ ነገርን መከታተል በሕግም ሆነ በሌላ ዘዴ ማስቆም የሚቻል ነገር አይደለም።
እርግጥ ነው የሰዎች አስተሳሰብና እምነት በማይከበርበት ቦታ ላይ ሰዎች ተደብቀው ሀሳባቸውን የመግለጽ ፍላጎት ያዳብራሉ። የሚያምኑበትና ጠቃሚ የሚሉት ነገር ሲኖራቸው ተደብቀው ይጽፋሉ፣ ካርቱን፣ ስዕል ይስላሉ። ሰዎች ግድግዳ ላይ የሚጽፉት ለተለያየ ዓላማና ግብ ነው ያሉት ዶክተር ተሾመ የመጻፍና የመሳል ክህሎታቸውን ለማሳየት የሚጽፉ እንዳሉ ሁሉ ፍቅርና ጥላቻቸውን ለማንጸባረቅ፣ ለመዝናናት፣ ንዴትና ብስጭታቸውን ለማብረድ ብሎም የጭንቀት ስሜታቸውን ለማስወገድ ሲሉ ግድግዳ ላይ ይጽፋሉ። ግራፊቲ ግለሰባዊ፣ ማህበራዊና ፖለቲካዊ ጉዳዮችን በተለያየ ጊዜ ለመግለጽ የሚያስችል አንዱ የሰዎች ሀሳብ መግለጫ መንገድ ሲሆን አገልግሎቱም ከአገር አገር፣ ከማህበረሰብ ማህበረሰብ፣ ከወቅት ወቅት ይለያያል ይላሉ የሐዋሳው ዩኒቨርሲቲ ምሁር።
ጻፈውም ርዕስ ራሱ እንግዲህ የተለያየ ነው። የአንዱ የፖለቲካ ጫና አካላዊ ስሜታቸውን በተለይ በዚህ በወሲብ በኩል ያለውን ያንን ሌላም ራሱ ማህበራዊ ማንኛውም ማህበረሰቡ የጫነባቸውን እከባ ያን የሚትንትን የሚያወጡበት ነው። ስለዚህም ያው በመደበቅ ሰው በማያይበት ሁኔታ ነው ጸሐፊዎች የሚጽፉት።
ይዘታቸውም የተለያየ ነው።
ፖለቲካዊ፣ ማህበራዊ፣ ሃይማኖታዊ፣ ፍልስፍናዊ ብሎ ይዘታቸውንም መከፋፈል እንደሚቻል ተናግረዋል መምህሩ። ሰዎች በየመጸዳጃ ቤቱ መጥፎ ሽታውን ተቋቁመውና ግድግዳውን እያበላሹት መሆኑንም እያወቁ ጭምር የሚጽፉት ሀሳብን የመግለጽ ፍላጎት ላይ መታፈንና ጭቆናን በምክንያትነት ይጠቅሳሉ። ሌሎች እንዲያነቡላቸው ፍላጎትም አለ። ለምሳሌ በተለምዶ ማዕከላዊ እየተባለ የሚጠራው የፌዴራል ማረሚያ ቤት ተዘግቶ ለሙዚየምነት ዋለ በተባለበት ሰዓት አንድ አጨቃጫቂ ነገር ተከስቶ ነበር። የቀድሞ ታሳሪዎች በየግድግዳው ላይ የሚጽፏቸውና የሳሏቸው የጭቆናና የበደል መልእክቶች በእድሳት ሰበብ እንዲጠፉ መደረጋቸው ክፉኛ ተተችቷል።